አሳዛኝ ዜና ነው። 142 ኢትዮጵያውያን ወደ ሳውዲ አረቢያ ሲጓዙ ሕይወታቸውን ሲያጡ፣ ሶስቱ ደግሞ በራሷ በሳውዲ አረቢያ በስቅላት ሕይወታቸውን አጥተዋል። በትናንትናው ዕለት በየመን አብያን የባህር ዳርቻ ላይ 154 ኢትዮጵያውያን ጭና ስትጓዝ የነበረችው ጀልባ በከባድ ማዕበል ምክንያት በመስመጧ የ68 ኢትዮጵያውያን ሕይወት ሲያልፍ 74ቱ የደረሱበት አልታወቀም ተባለ። ከነዚህም 12ቱ ብቻ ናቸው የተረፉት ተብሏል። የአብዛኞቹ የተጎጂዎች አስከሬን በአብያን የባህር ዳርቻ ላይ መገኘቱን የታወቀ ሲሆን በርካቶቹ ጃር ከተማ ወደሚገኘው አልራዚ ሆስፒታል መወሰዳቸው ታውቋል። የሌሎች አስከሬን የማፈላለግ ስራውን በባህር ዳርቻው መቀጠሉን የሻብዋ ጠቅላይ ግዛት አሳውቋል ሲል የዘገበው አሶሺየትድ ፕሬስ ሲሆን፣ በሌላ በኩል ወደ ሳውዲ አረቢያ ሲጓዝ ሕይወታቸውን አጡ የሚለው ዜና ሳንወጣ ሳውዲ አረቢያ ሶስት ኢትዮጵያውያን በሞት ቀጣች የሚለው ዜና ተሰምቷል። እንደ ሳውዲ አረቢያ ፕሬስ ኤጀንሲ ዘገባ በአገሪቱ ደቡባዊ ግዛት በሐሽሽ ማዘዋወር ወንጀል ሞት በተፈረደባቸው አራት ሶማሌና ሶስት ኢትዮጵያውያን ላይ ነው። ሳውዲ አረቢያ በአደንዛዥ እጽ ማዘዋወር ወንጀል የሚሳተፉ ሰዎችን በሞት መቅጣት በድጋሚ ያስጀመረችው እንደ አውሮፓውያን አቆጣጠር በ2022 መሆኑ ተጠቅሷል። ቀደም ሲል ለ3 ዓመት አቁማ የነበረ ቢሆንም በ2025 ከገባ ወዲህ በጠቅላላ 230 ሰዎች በሳውዲ በሞት የተቀጡ ሲሆን 154ቱ በሐሽሽ ወንጀል ጋር በተያያዘ ነውም ተብሏል።